እሺ ምንድን ነው አሁን ከገባኝ ንገሪኝ።
ሀናን ታውቃታለህ አይደል?
አዎ አውቃታለሁ። ምን ነው?
እሷ እኛ ቤት እየመጣች በጣም ታስቸግረኝ ነበር። ግን ሀናን አውቃታለሁ ነው ያልከኝ? የት ነው የምታውቃት?
አውቃታለሁ አልኩኝ እንዴ?
አዎ አውቃታለሁ አልከኝ እኮ።
ማለቴ ባለፈው ሀናን አስተዋውቃለሁ ምናምን ስትይ ስለነበር ስሟ ስላልጠፋኝ ብዬ ነው።
እንዴ ስጠይቅህ እኮ ነው አዎ አውቃታለሁ ያልከኝ።
ኧረ እኔ አንቺን ቤተሰቦች የት አውቃችኋለሁ? ይልቅ ታዲያ ምን አደረግሽ?
እሺ ይሁን፣ ስለማምነህ ሁሉንም ነገር ከመጀመሪያ ጀምሮ ልንገርህ።
ደስ ይለኛል፣ ንገሪኝ።
ይኸውልህ አሁን ያለሁባቸው ሰዎች ወላጆች አይደሉም።
እንዴት?
ሰዎቹ በልጅነት የጠፋች ልጅ አለቻቸው። ስሟ ደግሞ ሀና ይባላል። እኔ አዲስ አበባ ተወልጄ አላደኩም። ምንድን ነው የጠየቀችህ?
ስለ ገንዘቡ ነው የጠየቀችኝ።
እንዴ ስለ ገንዘብ? ምን አይነት ገንዘብ?
50,000 ብር ሰጥታታል ምናምን አለች።
እናንተ ምን አልካት?
አዎ ሰጥቻታለሁ አልኳት።
እሺ ከዛስ?
ብሩን የታደረገችው ስትለኝ እኔ አላውቅም ምናምን አልኳት።
እቺ ሴትዮ ምን ለማድረግ እየሞከረች ነው?
ማን? እናትሽ?
ወይ አንተ ደግሞ እናቴ እንዳልሆነች ስንቴ ልንገርህ?
ይቅርታ በእናትሽ ለካ ነግረሽኝ ነበር።
ሴትዮዋ የሆነ ነገር አስባለች ማለት ነው።
ምን ልታስብ ትችላለች?
አላውቅም። ለነገሩ ምንም ብታስብ የራሷ ጉዳይ።
ቆይ እንዴት ነው የራሷ ጉዳይ የምትዩ እንዴ? እውነቱን ከደረሰችበት እኮ ላንቺ ጥሩ አይደለም።
እሷ እውነቱን እስክታውቅ እኔ ቤት ምን እሰራለሁ? ብቻ ቤቱን በስሜት አድርግልኝ እንጂ ከዛ ውልቅ እላለሁ።
ቤት በስምሽ ልታደርግልሽ ነው?
አዎ በቃ ልመለስ። ስለመጣ በጣም ነው የማመሰግነው።
ምንም አይደለም። እንደውም ስለመጣው በጣም ነው ደስ ያለኝ።
ወረኛ ደግሞ ፍቅር ምናምን ያልከውን ነገር አስብበታለሁ። እሺ።
ደግሞ ሰፈራችሁ ጠባቂ ብዙ ነው
እንዴ? ተዋቸው እባክህ፣ ምንም አያመጡ። ቻው በቃ። አይ
ታዲያስ ቆንጂት።
እንዴ ምንድን ነው? ዛሬ ልቀቀኝ! ዛሬ
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን። ኖላዊ ድራማ ዛሬም እንደተለመደው ይዘንላችሁ ከች ብለናለኝ። ስለምታበረታቱን አመሰግናለን። ቪዲዮ share፣ like፣ subscribe እያደረጋችሁ ጀምሮ ተወዳጁና በአጭር ጊዜ ውስጥ ብዙ ተቀባይነትን ያገኘው ኖላዊ ድራማ ዛሬም እንደቀጠለ ነው። ያው በዚህ ሳምንት እንግዲህ እየጠፉ አስቸግረውናል። በጣም በሳምንት ሁለት ቪዲዮ ሶስት ቪዲዮ ነው እየለቀቁ ያሉት። በፊት አምስት ምናምን ነበር የሚለቁት እና ኖላዊ ድራማ crew ዎች ብዙ ነገራችሁ ደስ ይላል፣ ግን ደግሞ ሰዓት ማክበር ላይ ቀናቶችን አስቦ መልቀቅ ላይ በጣም ብዙ ይቀራቸዋል እና እኛም ቪዲዮ እንዳንሰራ ያደረጉ ነው። በዚህ አጋጣሚ መልእክቴን አድርሱልኝ እና ኖላዊ ድራማ እንግዲህ ሀኒቾ በጣም የዋህና ከኖላዊ ድራማ character ኦች የሀኒቾ ናት በጣም ተወዳጇ የዋህና በጣም ለሁሉ ሰው አይነት የምትመች ለክፉም ለጥሩም ሰው የምትመች አይነት ጸባይ ያላት ልጅ ናት። ግን አሁን ላይ ግን የዋህነቷና ይሄ በጣም ለሰዎችን አጥብቆ ማዘን ውስጥ ራሷን ችግር ውስጥ ጥሏታል። ምክንያቱም የዋህነት ግድ ነው ያስፈልጋለኝ። ግን ደግሞ እሷ የዋህነቷን የማይገባት ቦታ ላይ ተጠቅማ እንግዲህ በእርግብ ወጥመድ ውስጥ ገብታ ከአባቷ ጋር ተጣልታ ከምትወዳቸው ቤተሰቦች ጋር አጋጭታ እንግዲህ እያለቀሰች ትገኛለች። እና ሀኒቾ በጣም ነው ያበዛችው፣ ጅልነቱን አበዛችው። ምክንያቱም አንዳንዴ እንዴት ነው እርግብ ከእባብ ጋር ጓደኛ መሆን አትችልም። እንደዛ ነው የሆነችው። እሷ ነበር እርግብ እሷ ናት፣ ሀኒ ናት። እባቧ ደግሞ እርግብ ናት። እና መቀላቀል የሌለበትን ነገር ቀላቅላ እንግዲህ እርግብ በራሷ ወጥመድ ውስጥ አስገብታ የራሷን አላማ ተጠቅማባታለች። በዚህም በጣም ነው እንደተናደደችው። ከዛም ብሶ ጭራሽ ስንት ዓመት ሙሉ አምኖ ያሳደጋትን አባቷን ጠርጥራ ከሷ ከራሷም ጋር ከአባቷም ጋር ተጋጭታለች ማለት ነው። ምክንያቱም አባባ ኖላዊ እንደዚህ እንደማያደርጉ እርግጠኛ ናት። ግን እዚህ ጋር ደራሲው በጣም የሀኒን የዋህነት አበዛች። እርግብ እንደዛ እንኳን ብታደርግ የተንኮሏን የራሷ ሴራ ነው ብላ መንቃትና ቢያንስ ከምትወዳቸው ሰዎች ጋር መጣላት የለባቸው። ምክንያቱም አባባ ኖላዊ በእጄ ያሳደግኳት ልጄ ካደችኝ፣ ሌባ ነህ አለችኝ። እኔ ባልወልዳት ነው እንጂ በወልዳት ኖሮ እኮ እንደዚህ አትለኝም ነበር፣ አባቷ ስላልሆንኩ ነው ስላልወለድኳት ነው እያሉ በጣም አዝነው ጠጥተው የማያውቁትን እየጠጡ እየተናደዱ ነው። ያው አባባ ኖላዊ እንግዲህ ዘሩ ጋር በመሄድ እሱ ያጋጥማል። እሷ ሀኒ እንደዚህ ልትል አትችልም፣ አይዞህ እያሉ እያረጋጋው ነበረ። እና እሱን ጥሎለት ነው እየሄደ እዛ ጋር የተቀመጠው እንጂ ጭራሽ ሊጎዱ የሚችሉ ነበር በዚህ እድሜያቸው ማለት ነው። እና ያን ሁሉ ዋጋ የከፈለችለትን አባቷ ለዚህ ተንከስ ስትል ማጣት የለባትም። እናም ከቤት በጣም ሩጠው ወጥተው በጣም በቃ እጅ አንቄ እደፋታለሁ እርግብን እያሉ አባባ ኖላዊ እየተገለገሉ ነበረ። ለምን ብሎ ሲጠይቀው ከሀኒ ጋር አጣላችኝ፣ ብር አስገድዶ ተቀብሎኛል፣ አስፈራርቶ ተቀብሎኛል ብላ ከሀኒ ጋር አጣላችኝ እና አለቃትም እያሉ ነበር። እና ያሲርም ማመን አቅቶታል። እንዴት ሀኒ እንደዚህ ልትል ትችላለች እያለ ነበረ። እና ግን እሱም ቤት ሂዶ ሲያዋያት ተጫወታችሁብኝ እናንተ አንተም ሆነ ማናችሁንም አልፈልግም ብላ አስወጥታ ላከችው ማለት ነው። እሱንም አልፈልግም ብላ በኋላ ላይ አባባ ኖላዊ እዛው አምሽተው ሲጠጡ አምሽተው ስላደሩ በጠዋት ተነስታ በጣም ተጨንቃለች። በጣም አስቀየምኩት እንዴ እያለች እንግዲህ ፍለጋ ላይ ነበረች። ግን በጣም ነው የምታናድደው ሀኒን በዚህ ልክ ጅል ማድረግ የለበትም ደራሲው በነገራችሁ ላይ። እና እርግብም እንግዲህ ሁሉንም በቃ ሴራ ውስጥ ስለከተተቻቸው ስላጣላቻቸው የሀኒንም ከቤት አስወጥቻታለሁ ከእነሱ ጋር ተጣልታለች ብላ በእሷ ቤት አሁን ደስ ብሏታል። ስለዚህ የስንት ጊዜ የለፋሁበት ህልሜ ተሳካልኝ እንኳን ደስ አለሽ በለኝ ያለች እንግዲህ ተምቹን እንኳን ደስ አለሽ በለኝ እያለች ተምቹን እንትን እያለችው ነበር ደስታዋን እንዲጋራ። ግን ተምቹ ሰላይ መሆኗ እሱ አልገባትም። እና እሱም ፍቅሩን ቢኖርበትም ስራው ስለሆነ ድረስ ያው ግዴታ ስለሆነ የገባበት እዚህ ነገር ውስጥ ሀኒን የከተታት እሱ ስለሆነ ግዴታ አሜሪካ ድረስ የቀረው በቃ የሀኒን ህይወት አመሳቃቅየዋለሁ እንዳመሳቀልኩ ማስተካከል አለብኝ ብሎ ነው እዚህ ነገር ውስጥ የገባው። ስለዚህ ምንም ቢወዳት እርግብን እውነቱን ማውጣት ስላለበት እውነቱን እንግዲህ ስብሰባ ላይ ተናግሯል ማለት ነው። እርግብ ሀኒ ቦታ እንደገባች አዲስ አበባ እንዳልተወለደች ለተንኮል እንደሆነ እንግዲህ ተናግሯል ማለት ነው። በዚህ አጋጣሚ እና በጣም ደስ የሚለው ያው ሁላቸውም እንትን አላሏትም ሀኒን ሁላቸውም ያው አልገፏትም። ያው እሷ በጣም ስለተከፋች ነው እንጂ ሰላምም ምንም ቢፈጠር ከጎን ከመጨረሻው ከጎንሽ ነኝ ትላታለች። ወይዘሮ ሜላትም እንደውም የተጠራጠረችው እርግብን ነው እንጂ በሀኒ ያን ያክል ቂም አላዘችም። ሀኒቾ ግን በመናደድ አንቺ ሚስጥር ብዬ ነገርኩሽን ሳምንሽ ከዳሽኝ ብላ ሄዳ እርግብ ላይ ስትጣላበት እኔና አንቺን ስትጣላ እንግዲህ ከእርግብ ጋር እኔና አንቺ በነፍስ የምንፈላለግ ሰዎች ነን፣ እንዴት ሚስጥር ነግረሽኝ እንዳልጠቀምበት ነው ወይ የምትጠብቂው? ምን አይነት ሞኝ ነሽ? ብላ እንግዲህ ሙድ ይዛባታለች። በዚህ ምክንያት ከሰላም ጋር አጋጭታቸዋለች። ብቻ ማጋጨት ነው ስራዋ። እጅሽን ታገኛለሽ እርግብ ማለት ነው። እና እንግዲህ በባለፈው ባዩሽ እንደጠነሰሰችው ሴራው እንግዲህ ምንድነው? እርግብን ይመታታለኝ የመታት በደንብ ራሱ አልመታትም፣ ዝም ብላ ነው የወደቀችው እዚህ ጋር ያስታውቃል። ከዛም እንግዲህ ሁለታቸው ሄደው ተምቹና ጆሮ ሲያነሷት እንግዲህ ተምቹን ፖሊስ ጠርታ እንግዲህ ልታሳስራቸው ነው ሁለታቸውን። እዚህ ጋር እንግዲህ እሱ ደብድቦ ጥሏት ስለሄደ ምክንያቱም እየተከታተላቸው ነበር ባዩሽ ስለነገረችው ሁለታቸውንም ስለሚያውቅ እነሱ አያውቅም። እዛ ከሱቁ አካባቢ ሆነው እየጠበቁ እያለ እንግዲህ እሱን ዘርሽ ልታወራ እንደወጣች ነው ማለት ነው መጥቶ የደፋት አናግረው ስትመለስ። እናም ጆሮን ስለሚያውቁተኝ እንዳይጠረጥሩ አንተ እዚህ አትሂድ ብሎ እንግዲህ እሱ ይዟት ሄዷለኝ እና በደንብ አልመታተም። ከዚህ በላይ መደብደብ ነበረበት እርግብ ማለት ነው። ምክንያቱም በጣም ነው የጠገበችው። በቃ ምስቅልቅል ነው ያደረገችው ድራማ በሱ የተነሳ ሰላምም ጋር ተጣላች። ጭራሽ ሰላምን አንቺም ተራሽን ጠብቂ ከቤት ትወጫለሽ እስከ ማለት ነው የደረሰችው። እዚህ ጋር ግን ሰላም እንደ ያን ያክል ጠንካራ የሆነች ልጅ በዚህ ደረጃ መልሶ ደራሲው ራሱ ሀኒን እንደዚህ ጉልበት ማሳጣት የለበትም። እሷ በገዛ ቤቷ እንግዲህ ቀንሽን ጠብቂ፣ አንቺም እንደ ሀና አባረርሻለሁ ማደሪያሽን ፈልጊ ብላ ዝታባታለች። ያው እንግዲህ መውደቂያዋ ስለቀረበ ነው። ለማንኛውም በቀጣይ ክፍል ይዘንላችሁ እንመጣለን። ቀጣይ ያለውን ስለተከታተላችሁ እናመሰግናለን። በያላችሁበት ሰላማችሁ ብዝት ይበል። ቻው።